ሰላም ሰላም፣ እንዴት ናችሁ? የሀብታም ዩቲዩብ ተከታዮች በሙሉ ሰላምና ጤናን እመኝላችኋለሁ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ የቲማቲም ለብ ለብ ለመስራት ነው። እሱንም ለመስራት ቃሪያ፣ ሽንኩርት፣ ነጭ ሽንኩርትና እሱ ራሱን ቲማቲም አዘጋጅቻለሁ ማለት ነው። በጣም ደስ የሚል appetizer ን የሚከፍት ከጥጋብ በላይ ብሉኝ ብሉኝ የሚል የቲማቲም ለብ ለብ ለመስራት እነሆ እነዚህን ግብአቶች ይዤ ተገኝቻለሁ። በጣም ደስ የሚል ምግብ ነው። ከታትፌ እንገናኝ። ሽንኩርቱን እንግዲህ እንደዚህ ከትፌ በመጥበሻ ዘይት አግዬ ይኸው ሽንኩርቱን ለማብሰል መጥበሻው ላይ አድርጌ እያገላበጥኩ እያማሰልኩኝ ነው። ሽንኩርቱ ጠበስ እስኪልልኝ ድረስ ነጭ ሽንኩርቴን አዘጋጃለሁ ማለት ነው። ሽንኩርቱ በሰል ሲልልኝ ነጭ ሽንኩርቴን ከሽንኩርቱ ጋር አብሬ ጠብሰዋለሁ ማለት ነው። በጣም ደስ የሚል፣ በጣም የሚጥም፣ ተበልቶ የማይጠገብ ምግብ ነው። እውነት ለመናገር ሁላችሁም ሞክሩት፣ ትወዱታላችሁ። እንደኔ የቲማቲም ለብ ለብ ወይንም የቲማቲም ጥብስ አፍቃሪ ከሆናችሁ ማለት ነው እጅጉን በጣም ትወዱታላችሁ። በጣም ነው ደስ የሚለው የምር። ይሄ ከቲማቲም ለብ ለብ ከፈለጋችሁ ያው አብዛኞቻችን የማዳም ቅመሞች ከሩዝ ጋርም በእነሱ ቂጣም ብቻ ግን ከሁሉም ጋር ይስማማል። ከተገኘ ግን በዋነኛነት በእንጀራ ቢሆን በጣም ደስ ይላል። ተበልቶ አይጠገብም። እና ይሄው ሽንኩርቴን በእንደዚህ መልኩ ማብሰል ጀምሬያለሁ። እጅጉን በጣም ደስ ይላል የእውነት። አንዳንዴ የራሳችሁን ምግብ እየሰራችሁ ተመገቡ። የሚያቃጥል ነገር ተጠቀሙ። እንደ ቃሪያ የመሳሰሉ ነገሮችን የራሳችሁን ምግብ እየሰራችሁ ራሳችሁን ጠብቁ። እና እኔ ያው የራሴን ምግብ መመገብ ሲያስፈልገኝ እንደዚህ እሰራለሁ። ይህን ያዘጋጀሁትን ነጭ ሽንኩርት በላዩ ላይ ሙጅር አደርግበትና ጥብስ አደርገዋለሁ። እኔ ነጭ ሽንኩርት አልወቅጥም ወይንም አልፈጭም። እንደዚህ ጎረድ ጎረድ አድርጌ አብሬ ከሽንኩርቱና ከዘይቱ ጋር ጥብስ አደርገዋለሁ። እሱን ጠብሼ ከጨረስኩኝ በኋላ ያዘጋጀሁትን ቲማቲም አደርግበታለሁ ማለት ነው። መጀመሪያ ግን ሽንኩርቱ እና ነጭ ሽንኩርቱን ጥብስ አደርገዋለሁ። Taste ኡ እስኪወጣ ድረስ እጠብሰዋለሁ ማለት ነው። ከዛ እንዲህ በአማረ መልኩ ጥብስ ካረኩት በኋላ ቲማቲሙን እጨምራለሁ ማለት ነው ውዶቼ። የነጭ ሽንኩርትና የሽንኩርቱን taste ቲማቲሙን በደንብ እንዲወስደው በመጀመሪያ እንዲህ brown እስኪሆን ድረስ እጠብሰዋለሁኝ ማለት ነው። በጣም ነው የሚያምረው፣ ተመልከቱት አጠባበሴ። እና ከትፌ ያዘጋጀሁትን ቲማቲም አደርግበታለሁ። ቲማቲሙን ካደረግኩት በኋላ በደንብ አድርጌ እንደምታዩት በጣም ነው የሚያምረው፣ አበባ ነው የሚመስለው የምር። ቲማቲሙን እንዲህ ጎረድ ጎረድ አድርጌ ጣል ጣል አድርጌበታለሁ። የሽንኩርቱንና የነጭ ሽንኩርቱን taste ቲማቲሙ እንዲወስደው አደርጋለሁ። ከዛ በኋላ እንዲህ በደንብ አድርጌ እያገላበጥኩኝ አማስለዋለሁ፣ ሁሉም ቦታ እንዲዳረስ ማለት ነው። ከዛ ጨውም አደርግበታለሁ አንድ ላይ እንዲዋሃድልኝ እንደዚህ አድርጌ በደንብ አድርጌ አዳርሰዋለሁ ማለት ነው። በጣም የሚጣፍጥ ምግብ ነው የእውነት ተበልቶ አይጠገብም። በጣም ትወዱታላችሁ፣ ሞክሩት። ጨው እንደዚህ ንስንስ አደርጋለሁ። በትንሽ ነገር ግን በትንሽ ግብአት በጣም የምትወዱትን በጣም የሆነ ስትበሉት የሚያስደስታችሁን appetizer ኣችሁን ክፍት የሚያደርግ ምግብ ነው ይሄ እና እጅጉን በጣም ትወዱታላችሁ። ሞክሩት፣ ስሩት፣ ተጠቀሙት። አትክልት ላይ ብናዘወትር ተመራጭነት አለው። ምግብ ስንመገብ አትክልት ነገሮችን ብንጠቀም እጅጉን በጣም ጠቀሜታ አለው እና ተጠቀሙ። እንደዚህ እየሰራችሁ ያዘጋጀሁትን ቃሪያ እንዲህ ቲማቲሙ ከተዋሃደልኝ በኋላ ቃሪያውንም እጨምርበትና እንዲዋሃድልኝ አድርገዋለሁ ማለት ነው። ቲማቲምና ሽንኩርቱ፣ ነጭ ሽንኩርቱ እንዲህ በአማረ ሁኔታ ከተዋሃደልኝ በኋላ ያው ቃሪያ መጨረሻ ላይ ነው የምጨምረው። ቃሪያ አብዛኛውን ጊዜ ያው መጨረሻ ላይ ነው የምናደርገው። ምክንያቱም ቃሪያ ከበሰለ ሲበስል በጣም ነው የሚጣፍጠው። በእርግጥ ከምግቡ ጋር ሲዋሃድ የቃሪያው taste እንዳለ ምግቡ ላይ ይሆናል ማለት ነው። ከላይ ደግሞ ጥሬውን ስንጨምረው ቃሪያውን ምንም አይልም፣ ግን ስንመገብ ጨጓራችን ላይ የበሰለው ጨጓራችን ላይ ሂዶ ልጥፍ የማለት ባህሪ አለው። ያልበሰለው ቃሪያ ግን፣ እሳት በደንብ ያልነካው ቃሪያ ግን ጨጓራችን በደንብ አድርጎ ያስተናግደዋል። ስለዚህም ውዶችዬ ቃሪያን ሳናበስል እንጠቀመው። አስተውላችሁ ከሆነ የቃሪያ ቆዳ ሲበስል ልክ እንደ ፕላስቲክ ነው፣ ልጥፍ ነው የሚለው ሄዶ ቆዳ ጨጓራችን ላይ እና ጥንቃቄ እናድርግ። በእንደዚህ ሁኔታ በአማረ መልኩ እንዲህ እምር ብሎ ተዘጋጅቷል። ያዘጋጀሁትን ቃሪያ አሁን እጨምርበታለሁ። ከዛን አማስለዋለሁ። Mix mix አድርግና በጣም ነው ደስ የሚለው የእውነት እጅጉን በጣም ተመልከቱት። አያችሁ እንዴት እንደሚያምር በጣም ደስ ይላል። ሁላችሁም ሰርታችሁ ተመገቡት። አንዳንዴ ይሄ በቃ አረብ ሀገር በአረብ ቤት አለ። ቲማቲምም ቲማቲም ነው፣ ሽንኩርትም ሽንኩርት ነው፣ ነጭ ሽንኩርትም ነጭ ሽንኩርት ነው። ትንሽ ቃሪያ ነው ላይኖር የሚችለው፣ ግን ደግሞ ጠይቋቸው፣ አምጡልን የሚያቃጥል ቃሪያ ካላችሁ ያመጡላችኋል። እና መናገር አንዳንዴ ጥሩ ነው። ሳንናገር ግን ዝም ካልናቸው የምሬ ነው የምነግራችሁ፣ አሰሪዎቻችን ደንታም አይሰጣቸውም፣ ምንም አይመስላችሁም። ግን ፍላጎታችሁን እናንተ አውጥታችሁ መናገር አለባችሁ። ራሳችሁን ጠብቁ፣ ብሉ፣ ጠጡ፣ ተመገቡ፣ ስሩ ስራችሁን በአግባቡ ማለት ነው። እና እንግዲህ የዛሬው ስራዬ ይህን ይመስል ነበረ። በጣም የሚያምር ከለሩ በቃ ምን ብዬ ልንገራችሁ፣ በጣም ነው ደስ የሚለው። እና መጀመሪያ ላይ አይን ነው የሚበላው፣ አይን ነው። እና አይን ስታዩት ደስ ያላችሁ ነገር ስትበሉትም ምቾት ይሰጣችኋል። እና በመጀመሪያ አይን ነው የሚመገበው የሚባል ነገር አለ። ስለዚህም አሰራራችን አቀራረባችን ይወስናል ምግብ ስንሰራ። እና ለአይን የሚስብ ምግብ ብንሰራ ተመራጭነት አለው። እና በእንደዚህ አይነት መልኩ እንግዲህ ሰርቼ አጠናቅቄያለሁ። እና ይህንን እንግዲህ በፈለጋችሁበት በሩዝም በኩብዝ በአረቦች ቂጣም እንዲሁም ደግሞ ተመችቷችሁ እንደዚህ የፍርኖ ዱቄት እንጀራ፣ ነጭ እንጀራ ለምትጋግሩ ልጆች ከቲማቲም ለብ ለብ ጋር እንጀራ በጣም ነው የሚስማማው። እና ብቻ ግን ባገኛችሁት አጋጣሚ ሰርታችሁ ተጠቀሙት። እኔ ባገኘሁት ነው። እንጀራ ካለኝም በእንጀራ፣ እንጀራ ከሌለኝም በሩዝ፣ ሩዝ ከሌለኝም በቂጣቸው ነው የምሰራው።